እንደ ጠዋቷ ጀንበር ቀናችሁ ፍክት ቢል ደስታዬ ነው። ማጣት እጇን ይቁረጣትና ከእናንተ ጋር ሆድና ጀርባ ብትሆንም አልጠላም። ምን ነው ሸዋ፣ ዋናው ነገር ጤና ነውና የጤና ሀብት ጀባ እንዲልልኝ ምኞቴ ነው። ታዲያ ምን ቀረ ካላችሁ የህሊና ሰላም ወሳኝ ነውና የህሊና ሰላም ይበርክትላችሁ። አቦ በደጃችሁ ክፉ ነገር አይለፍ። እንዴት ናችሁ? እንዴት ሰነበታችሁ? አረ እንዴት ከረማችሁልኝ? የልወዞዞ በእግሬ ቤተሰቦች Walk and Talk እነሆ ተጀመረ። ቀልባችሁን ሰብሰብ፣ ቀዩን ነገር ያልነካችሁ ካላችሁ ነካ አርጉና ዳይ ወደ ጉዳይ። ወንድማችሁ ካፊያው ዘመህር ነኝ። ልወዞዞ በእግሬ Walk and Talk እነሆ እንቁላል ፋብሪካ አካባቢ ተገኝተናል። እንግዲህ አዲስ አበባ የተለያዩ ቦታዎች ስንዞር አንዳንድ ሰፈሮች ስያሜውን ያገኙበት ምክንያት በግልጽ ይታወቃል። ከገዳማት፣ ከሰዎች፣ ድርጅቶች፣ ተቋማቶች በተለያዩ ምክንያቶች ስማቸው ይሰየማል። እንቁላል ፋብሪካ ግን እስካሁን ጠይቄያለሁ በርካታ ሰዎች፣ እንቁላል ፋብሪካ የተባለበትን ምክንያት ግን በግልጽ የሚያስረዳኝ የለም። እንግዲህ ምናልባት ድሮ እንቁላል ማቀነባበሪያ ኑሮ ይሆን አይታወቅም። አሁን እዛ እንቁላል ፋብሪካ አካባቢ ነው የምንገኘው። ዙሪያ ገባውን ግራና ቀኙን አሳያችኋለሁ። አዲስ አበባ ሰፈሮች ስያሜዎች እንግዲህ በተለያየ ምክንያት ይሰየማሉ። እንደ ዶሮ ማነቂያ እንግዲህ ዶሮ ማነቂያ ነው አንደኛው። ዶሮ ማነቂያ እንግዲህ በድሮ ጊዜ ወንጀለኞች በስቅላት ይቀጡበት የነበረ ሰፈር ነው። በጊዜ ብዛት ቦታው ላይ የስቅላት ቅጣት መፈጸም ቀረ። ሰዎችም ሰፈሩን ድሮ ማነቂያ እያሉ ይጠሩት ስለነበር በዛው ዶሮ ማነቂያ እንደተባለ ይነገራል። እንግዲህ እስኪ የዚህንም የእንቁላል ፋብሪካንም ከስር ታስቀምጡኛላችሁ። ሌላው በአፄ ኃይለሥላሴ ዘመነ መንግስት መድፈኛ ጦር መቀመጫቸው ላንቻ አካባቢ የነበረ ሲሆን በወቅቱ መድፎችን ወደ ሌላ ቦታ መውሰድ ሲፈለግ ተፈታተው በበቅሎ ይጫኑ ነበረ። በዛ ምክንያት እንግዲህ በቅሎ ቤት ተብሎ እንደሚጠራ ይነገራል። የበቅሎ ቤት መጠሪያው። ሌላው በአፄ ምኒልክ ቤተ መንግስት ውስጥ በዕደ ጥበባት ስራ ተሰማርተው ይኖሩ የነበሩ ሰራተኞች በመሰረቱት ሰፈር ሰራተኛ ሰፈር ተብሎ እንደሚጠራ ይታወቃል። ባለፈውም ቪዲዮ ላይ ያሳየኋችሁ ሰባራ ባቡር ሙሴ ሰርኪስ ተርዚያን በተባሉ አርመናዊ ነጋዴ አማካኝነት ከውጭ ሀገር መጥቶ አሁን ሰባራ ባቡር እየተባለ የሚጠራው ባለፈው ቪዲዮ ያሳየኋችሁ በተገኘ በተበላሽቶ ቆሞ በነበረው roller ምክንያት ሰባራ ባቡር ይባል ነበር። አራት ኪሎም እንግዲህ አራት መንታ መንገዶች ስላሉት እንደሆነ ይነገራል። ብዙ ሰፈሮች አሉ እንግዲህ ከነ ምክንያታቸው ተዘርዝረው የሚታወቁ። እና ተረት ሰፈር እንግዲህ አዲስ አበባ ከተከፈቱ የመጀመሪያ ሆቴሎች አንዱ በነበረ ሆቴል ዳ ፍራንስ ባለቤት በሆኑት ፈረንሳዊ ሙሴ ቴሬስ ስም ነው። እንግዲህ ሙሴ ቴሬስ ለማለት ቴሬስ ሰፈር ለማለት ተረት ሰፈር እንደተባለ ነው የሚነገረው። በጣም በርካታ የሚገርሙ ስያሜዎች ያሏቸው ሰፈር አሉ። ሌላው በቀዳማዊ ኃይለሥላሴ ዘመን ለማይጨው ጦርነት ከጋሞ ጎፋ አካባቢ ለመጡና በጦርነቱ ወቅት እንግዲህ ከፍተኛ ትግል ላደረጉ አርበኞች የተሰጠ ቦታ ደግሞ አለ። ጎፋ ሰፈር የሚባለው ከጎፋ የመጡ ሰዎች ናቸው። በነገራችን ላይ እንቁላል ፋብሪካ ቀደምት ኮንዶሚኒየም አለ። በዚህ ወደ ላይ የሚታያችሁ እንደ pilot project ተብሎ አዲስ አበባ ውስጥ ከተሰሩ፣ መሀል ከተማ ላይ ተሰሩ ተብሎ ከሚታመንባቸው የኮንዶሚኒየም site ኦች እንቁላል ፋብሪካ አሁን ፊት ለፊት ባሳየኋችሁ ነው። ሌላው እንግዲህ ጠመንጃ ሰፈር የሚባልም አለ አዲስ አበባ ውስጥ። ጠመንጃ ሰፈሩ አራተኛ ክፍለ ጦር አካባቢ ነው። እንግዲህ በጠመንጃ ያዥ የተባለበት ምክንያት ከጣሊያን ወረራ በፊት የቤተ መንግስት ጠባቂዎች በብዛት እዛ አካባቢ ስለሚኖሩ ጠመንጃ ያዥ እንደተባለ። እንቁላል ፋብሪካ እንግዲህ አደባባዩ ፊት ለፊታችሁ እያያችሁት ነው። ዙሪያ ገባው እንዴት ነው? ከአዲስ አበባ ከወጣችሁ ረዥም ጊዜ ሆናችሁ ዙሪያ ገባውን ስታዩት ምን ታዘባችሁ? ምን ተቀየረባችሁ? ፊት ለፊት እንግዲህ እምቢልታ ሆቴል ነው። እምቢልታ ሆቴል እንደሚታወቀው የብርሃኑ ነጋ፣ ፕሮፌሰር ብርሃኑ ነጋ አባት ንብረት ነው። ይሄ እምቢልታ ሆቴል ፊት ለፊት ታዋቂ ነው። እንግዲህ እዚህ አካባቢ ካሉ ሆቴሎች ሲኒማም ቲያትርም እዚሁ ይታይበት ነበር። እምቢልታ ሆቴል ፊት ለፊት የምታዩት ነው። ይቺ እንግዲህ እንቁላል ፋብሪካ አደባባዩ ይቺ ነች። የኮሪደር ልማቱ እንግዲህ በዚህ ደቡብ ምዕራብ ኢትዮጵያ ላይ ብዙም የኮሪደር ልማት አልቃኘውም። መሀል ከተማው፣ መሀል አዲስ አበባ፣ ሰሜን አዲስ አበባ አካባቢ ነው። እስኪ ቆይ በዛ በኩል እንዞራለን። ይሄ ፊት ለፊት ወደ ዊንጌት የሚወስደው መንገድ ነው መኪናዎቹ የሚሄዱበት። በዚህ ወደ ላይ ደግሞ ዳገት አለች። በዚህ ወደ ላይ ወደ ሩፋኤል ቤተክርስቲያን ይወስዳል። በዚህ ወደ ላይ ዙሪያውን እናየዋለን። ሌላው በጣሊያን ወረራ ወቅት ተራው ጣሊያናዊ ሰራተኛ የሰፈረበት ሰፈር ነበረ። ፖፖላሪ ይባል ነበር ስያሜው። ፖፖሎ ከሚለውና ሕዝብ የሚል ትርጉም ካለው የጣሊያን ቃል የተወሰደ ነው። ፖፖላሪ ይባል ነበር። ሰራተኞች እዛ ይኖሩ ስለነበረ ነው እንደዛ የተባለው ይባላል። እንግዲህ በዚህ በላይ በኩል ደግሞ አሁን በምንሄድበት እዚህ ወደ ላይም ይወስዳል ይመስለኛል። ሸጎሌ የቤኒሻንጉል ጉሙዝ አካባቢ ሲያስተዳድሩ የነበሩት በርካታ ብሔረሰብ ተወላጅ ነበሩ። እኚህ ሰው ከአፄ ምኒልክ ዘመነ መንግስት ጀምሮ ለማዕከላዊ መንግስት ታማኝ ሆነው አካባቢውን ከጠላት ወረራ ሲከላከሉ ኖረዋል። ሼህ ኦጀሌ ነው ስማቸው፣ ግን ብዙ ሰው አሁን ሸጎሌ እያለ ይጠራዋል። ትክክለኛው ግን ሼህ ኦጀሌ ነው። በዚህ ምክንያት የሰፈሩ ስያሜ ሼህ ኦጀሌ የተባለ በጊዜ ብዛትም ወደ ሸጎሌ ተለውጧል። በጣም በርካታ ስያሜዎች አሉ አዲስ አበባ ውስጥ እንደዚህ በተለያየ ምክንያት። ስለዚህ አሁን ይህን ለማንሳት የሞከርኩት እንቁላል ፋብሪካስ የተባለበት ምክንያት ምንድን ነው? ብዙ ሰዎችን ለመጠየቅ ሞክሬያለሁ። እንዳልኳችሁ እንግዲህ ባህል ቱሪዝም የጠረዘው ነገር የተቀመጠ ነገር የለም። ቤተ መጽሐፍቶችም ውስጥ ብዙም ነገር አታገኙ። ሰዎች ትልቅ ይሄ ነው እንግዲህ ወደ ሩፋኤል የሚወስደው ነች ዳገቷ ላይ ዳገቷ እንደጨረሳችሁ የፖሊስ ምንድን ነው ይሄ መገናኛ ሬዲዮ የሆነ ስም ነበር ጠፋኝ፣ ሲግናል ነገር ነው ላይ በዚህ ወደ ላይ ዳገቱ እንደጨረሳችሁ አለ እምቢልታ ሆቴል ያው ፊት ለፊት የሚታያችሁ ነው። እንግዲህ እንቁላል ፋብሪካ ትልቁ ምልክቱ እምቢልታ ሆቴል ነው። ከዛ ባሻገር አደባባይዋ ይቺ የምታዩት አደባባይ ነች። አደባባዩን ዞሮ ቀጥታ ወደ ዊንጌት ወደ አስኮ የሚወስደው መንገድ ነው። ይሄኛው ወደ ሩፋኤል ነው። በጀግኖች የተሰየሙ ትምህርት ሰፈሮችም አሉ እንደዚሁ በተለያየ ምክንያት ነው። እዚህ ጋር መደዳ ሱቆች አብዛኞቹ እዚህ ጫት ቤት መሸጫ ነበሩ። እንደዚህ እኒህ ሁለቱ አሁንም እንደዛ ናቸው። ይሄ መደዳውን ራሱ እዚህ አካባቢ በጫት ንግድ የተሰማሩ ሰዎች ናቸው። ይቺ ዳገቷ ወደ እምቢልታ ሆቴል የምትወስድ መንገድ ነች።
በአዲስ አበባ በምክንያት ለየት ያሉ ስሞች
ዙሪያ ገባውን እያሳያቸው ነው። አንዳንድ ሰፈሮች ደግሞ በደጀ ሰላሞች ቤተ ክርስቲያኖች፣ ለምሳሌ ጊዮርጊስ፣ አራዳ ጊዮርጊስ፣ እምቢልታ ሆቴል ይሄ ነው። በዛ የሚጠሩ አሉ። በደጀ ሰላሞች ሚካኤል፣ ገብርኤል አካባቢ ቅድስተ ማርያም እየተባለ በቤተ ክርስቲያኖች ስም ተሰይሞላቸው የሚጠሩ አሉ። ከዛ ባሻገር ከዚህ ቀደም እንዳልኳቸው ደግሞ በግለሰቦች ድርጅት ሆቴሎች ለምሳሌ እንደ አብነት ሆቴል፣ ደሴ ሆቴል እንደሚባሉት አበቤ ሱቅ ባለፈው እንዳነሳውላችሁ ባለፈው ቪዲዮ ላይ ሱቆቹ ባይኖርም ግን አበቤ ሱቅ ሱቁ የለም፣ ግን ያው ሰፈሩ አካባቢው እንደ ፌርማታ ሆኗል። አበቤ ሱቅ ወራጅ አለ ሁሉ ይባላል። ወደ አዲሱ ገበያም ደግሞ ዳዊት ፋርማሲ የሚባል ነበር። ዳዊት ፋርማሲ ጋር ወራጅ አለ ይባል ነበር። እንግዲህ የግለሰቦች ነው። ወደ ላምበረትን አልፋችሁ ደግሞ ስትሄዱ ወሰን ግሮሰሪ እንዲህ እንዲህ ነገር አሉ እና እንቁላል ፋብሪካን እስኪ በተለይ እዚህ አካባቢ የኖራችሁና ታላላቆች ሲያወሩ የሰማችሁት ካለ መላምት። እኔ ምንም ፍንጭ የለኝም ስለ እንቁላል ፋብሪካ እንደው ዝም ብዬ እኔ ግን ምናልባት እንቁላል ማቀነባበሪያ ነገር የሆነ ወይ ደግሞ ወደ ሌላ ቦታ ኤክስፖርት የሚያደርጉ ሰዎች እንቁላል የሚሰበሰብበት store ነገር ሊኖር የሆነ የሚል ጥርጣሬ አለኝ። ምክንያቱም እንቁላል ፋብሪካ የሚለው ስያሜ ራሱ እንቁላል ለመሆኑ እንቁላል በፋብሪካ ነው ወይ የሚፈጠረው የሚለው ወደ ምግብ ማቀነባበሪያነት የሚቀየርበት ከሆነ አይታወቅም። እንግዲህ ድሮ ልጅ ሆነን ከእንቁላልና ከዶሮ ቀዳሚው ማን ነው እያልን እንከራከር ነበር። እንቁላል ነው፣ የለም እንቁላሉ ማን ጣለው? ዶሮዋ ስላለች አይደል እኮ ዶሮዋ ከእንቁላሉ ነው የተገኘችው እያልን ትምህርት ቤት መምህራኖች የንግግር ኪላችንን ከፍ እንድናደርግ ያከራከሩ እንደነበረ ትዝ ይለኛል። እንቁላል ፋብሪካ ነው የምንገኘው። እንግዲህ ወደፊት ወደ መድኃኔዓለም የሚወስደውን መንገድ ይዘናል። ምን አዲስ ነገር አለ? መንገዶቹ እንደምታዩት የእግረኛ መንገድ፣ ቤቶቹም ጥንታዊ ቤቶች ናቸው። ብዙም ለውጥ የላቸውም። እንደምታዩት መሀል ላይ ያሉት ጽዶች ናቸው አብዛኞቹ። እንግዲህ ባለፈውም ቪዲዮ ላይ አሳይቻችኋለሁ። ሰባራ ባቡር አካባቢም ከዛ ጀምሮ ያሉት ተመሳሳይ ነው። መንገዱም ተመሳሳይ ነው። ማካፈያውም ተመሳሳይ ነው። ዛፎቹም እንግዲህ ቀደም ሲል የተተከሉ ናቸው። በዚህ በግራ በኩል የምታዩቸው ሱቆች፣ የተለያዩ ሱቆች አሉ። እነሱም ተመሳሳይ ናቸው። አልፎ አልፎ አንዳንድ ህንፃዎች፣ ብቅ ያሉ ህንፃዎች ታያላችሁ። በተለይ ረዥም ጊዜ ከሀገር የወጣችሁ እነኚህ ብዙም አልተለወጡ። መሀል ላይ ብቅ ያሉ ፎቆች ስታዩ ምናልባት ለውጡ እነሱ ጋር ካልሆነ በስተቀር ብዙም የለውም። ዛፎቹ ግን መሀል ላይ ያሉ ዛፎች በጣም ጥላ ሁሉ ውለዋል። እንቁላል ፋብሪካ እንግዲህ ከዚህ ቀደም አንስቼላችሁ ይሆናል አላውቅም። በብዛት የመኪና አዳዲስ መኪናዎች የሚሸጡበት ቦታ ነው። የመኪና showroom ኦች አሉ። እዚህ አሁን በግራ በኩል የምታዩት አንደኛው ነው። አዳዲስ መኪኖች ያሉበት ቦታ ነው። ለምን እንደው አላውቅም። እንግዲህ አንዳንድ ቦታ በልዩነት ይሄና ጋዜቦ አካባቢ አንድ ያሳይቻችሁ ከሆነ አላውቅም፣ እንደዚሁ አዳዲስ መኪና መሸጫ showroom ኦች አሉ። እዚህ ጋር የምታዩቸው አዳዲስ መኪኖች መሸጫ ቦታዎች ናቸው። በዚህ ብቻ አይደለም፣ በቀኝም በዛም ስትሄዱ እንቁላል ፋብሪካ እስከ መድኃኔዓለም ድረስ ይመስለኛል በብዛት አሉ እንደዚሁ የመኪና መሸጫ። አንዳንድ ቦታዎች special የሆኑ ነገሮች መገኛ ይሆናሉ። እንግዲህ ከዚህ ቀደም ጠቅሼላቸዋለሁ። አንዳንድ ቦታዎች አሁን ይሄ ቦታ እንደ ጋዜቦ እስከ መስቀል ፍላወር ባለው አካባቢ ተመሳሳይ ነገር አለው። እንደዚህ showroom ኦች የሚበዙበት ቦታ ነው። እንግዲህ አዳዲስ መኪና ለማየት የሚፈልግ ሰው ዝም ብሎ መስቀል ፍላወር እና እንቁላል ፋብሪካ ቢመጣ በመደዳውን ያገኛል። ሁለት፣ ሶስት፣ አራት ቤቶች እንዲህ መደዳውን አሉ። ገብቶ እዛ መጠየቅ ይችላል። እግረ መንገዳችንም እየጠቆምን ነው። አሁን እዚህ እንግዲህ በጣም አስቸጋሪው መንገድ የድሮ መንገዶች ለእግረኛ ብዙም የታሰበበት አይደለም። አሁን እዚህ ጋር መሀል ገብቼ የሚሄደው እግረኛ መንገድ ምቹ አይደለም። እዚህ ጋር የእግረኛ መንገድ ይኖርና ፊት ለፊት የሚታያችሁ ባሶች ጋር ስትደርሱ እኔ ባሶች ብዙ ጊዜ ያለሁኝ ቆመው ነው የማየው። እዚህ ጋር እንደ ባስ ፌርማታ አይደለም፣ የእግረኛ መንገድ ላይ ነው የሚቆሙት። የመኪናውን መንገድ ለቀዋል። በእርግጥ ግን ምን ዋጋ አለው? እግረኛ የግድ ወደ አስፓልት መግባታችን አይቀርም እና ለምን እንደሆነ ግን አይገባኝም። በዚህ እኔ በመኪና ባለፍኩ ቁጥር አያለሁ እዚህ ጋር ባሶች ቆመው እንደዚህ ልክ እንደዚህ እንደምታዩት ጋራዥ የለም። ጎማ እንዳልል ምንም የሚታይ ነገር የለም። ጎማ ንፋስ ደግሞ ንፋስ እንደዚህ ብዙ ረዥም ሰዓት የሚያቆይ አይደለም ንፋስ ለጎማ። ዛፎቹ በጣም ያምራሉ። በነገራችን ላይ በቀኝ በኩል ይታያቸዋል መሀል ማካፈያ ላይ ያሉት። ይህ ፊት ለፊት የተዘጉትን ቤቶች የመኪና መሸጫ ቦታዎች ናቸው። ናቸው። እንግዲህ የግድ ወደ አስፓልቱ ገብቼ ነው የሚሄደው። አንደኛ የእግረኛ መንገዱን በደንብ የተሰራ አይደለም። እንደዛም ሆኖ ግን ዳር እንዳልይዝ እዚህ ጋር ያው ፊት ለፊት ስለሚመጡ መኪኖች አያቸዋለሁ እንጂ እዚህ ጋር ነው የግድ መውጣት ያለብኝ። ከዚህ ቀጥሎ ያለውም እንደምታዩት ነው። አዎ በቃ የጋራዥ ቦታ ነው ማለት ነው። እዚህ ጋርም እንደምታዩት ነው። የአፈር ነው፣ ለእግረኛ ተብሎ የተዘጋጀ የለም። ሌላው የምታዘበው መንገድ ላይ ብዙ ጊዜ የምታዩት ትራንስፎርመር እንደምታዩት እንደውም ይሄ ጥሩ ሁኔታ ላይ ነው ያለው። አንዳንዶች በስር ሰው ያልፍበታል። በእግረኛ መንገድ ላይ በስሩ እያለፋችሁ ትሄዳላችሁ። ያስፈራሉ ግን። ይሄ በግራ በኩል እንግዲህ ጉለሌ የሙስሊም መቃብር ነው። በግራ ቆርቆሮ አጥር የታጠረው።
ይሄ የምታዩት ፊት ለፊት የመኪና መሸጫ ነው። ዩኒክ የመኪና መሸጫ ይላል። በአብዛኛው አዳዲስ መኪናዎች የሚሸጡበት ነው። እንቁላል ፋብሪካንን ዘጌት ብላችሁ ቻናሉን የተቀላቀላችሁ Walk and Talk ልወዞዞ በእግሬ እንቁላል ፋብሪካ ዙሪያ ገባውን እያየን ነው። አደባባዩን አልፈን አሁን ወደ ፊት እየገሰገስን ነው። ቀጣይ አንድ አደባባይ አለ። አደባባዩ ቀጥታ ወደ ውንጌት የሚወስድ፣ ወደ አውቶቡስ ተራና ወደ መሳለሚያ እንዲሁም ወደ ሩፋኤል፣ ቅድም ያልፈነው የመጣ ነው ወደ ሩፋኤል ወደዛ የሚወስድ መንገድ አለ አደባባይ። እሱ ድረስ እንሄዳለን። እናንተ ግራ ቀኙን ታዘቡ። እስከወደዳችሁ እስከፈቀዳችሁ ተከተሉ። Subscribe አብዛኞቻችሁ 70% በነገራችን ላይ ዩቲዩብ ደስ የሚለው ነገር analysis አለው። ስቱዲዮ ውስጥ ገብተን ስናይ የሚመለከቱን ሰዎች በእድሜ ከፍሎ ያሳየናል። ጾታ፣ አብዛኞቹ አሁን የኔ ወንዶች ተመልካቾች ናቸው። በምን እንደምትመለከቱ ይላል። 70% ኡ የኔ በቴሌቪዥን ነው የምትመለከቱት እና አሁን like ም subscribe ም የማይበዛው በቴሌቪዥን የምትመለከቱ subscribe ማድረግ አትችሉም። ከዛ ቀጥሎ ነው እንግዲህ አነስተኛው በታብሌት ነው። ከቴሌቪዥን በስልክ፣ ከዛ በላፕቶፕ፣ ትንሹ በታብሌት የሚያዩ ናቸው እና ቁጥሩ የሚገርም ነው። ቁጥር 70 ምናምን percent subscribe አድርጎ አያዩም። 20 ምናምን percent ነው subscribe ያደረጉት እና የሚመለከቱት። ትዘነጉታላችሁ። ለእኔ ግን እጅግ በጣም ወሳኝ ነው። በነገራችን ላይ ሰከንድ ተግባር ነው። ቀዩን መጫን ከታች ለእኔ በጣም ትልቅ ነገር ነው። እናንተ ግን ቪዲዮውን ተመልክታችሁ አንዳንዶቻችሁ comment ጽፉልኝ ያላችሁ፣ በተለይ ቴሌቪዥን ላይ ያላችሁ ደግሞ እሱ እድሉ ስለሌላችሁ ነው። ይሁን ግድ የለም። 21 ላይ ቆመናል። በነገራችን ላይ 21 ሺህ ገብተን ከዛ 21,200 ምናምን አካባቢ ነው እንግዲህ እስካሁን እዛው ላይ ቆመናል። ይሄ ደግሞ ዛፎቹ ጥላ ናቸው። እዚህ ጋር ደስ ይላል፣ ቅዝቅዝ ይላል። ሞቅ ያለ ፀሐይ ነው ያለው። እንግዲህ መስከረም ኃይለኛ ፀሐይ ነው፣ ግን እኒህ ጥላ ናቸው። በዚህ በኩል እኔ በምሄድበት በኩል እንዳልኳችሁ እንግዲህ ሌላ የሚገለጽ ነገር ብዙም ስለሌለ ፊታችን አደባባይ አለ። እስከ አደባባዩ ድረስ ግራ ቀኙን እያያችሁ ትሄዳላችሁ። አደባባዩ እንግዲህ ቀጥታ አደባባዩን ዞሮ ወደ ታች ወደ አውቶቡስ ተራ ይወስዳል። ትንሽ በሱ ደግሞ ሰያፍ የምትሄዳለች ወደ መሳለሚያ። አደባባዩን ዞሮ ቀጥ ብሎ ወደ ውንጌት ይሄዳል። ወደ ኋላ መለስ የምትል ሩፋኤል የምትወስድ መንገድ አለች። አደባባዩ ድረስ እስኪ ግራ ቀኙን እያያችሁ ከስር የምትሰማውን በክራር የተቀናበረች ዜማ እያዳመጣችሁ አደባባዩ ድረስ እንድትጓዙ በታላቅ አክብሮት እጋብዛለሁ። እኔ ግን ከወዲሁ ለመሰናበት እገደዳለሁ። ሁሌ እንደምመኝላችሁ ሰላምና ጤና ከእናንተ ጋር እንዲሆን እመኛለሁ። ወንድማችሁ ካፊያው ዘመር ነበርኩ። ጤና ይስጥልኝ።